የእስራኤል ወታደራዊ ካቢኔ ባሳለፍነው ሳምንት መጨረሻ ላይ ያጸደቀው ጋዛን የመውረር እቅድ በእስራኤላውያን ዜጎች ጭምር ተቃውሞ ገጥሞታል። ይህ የኔታንያሁ እቅድ የተራዘመውን የጋዛ ጦርነት ለአንዴና ለመጨረሻ ጊዜ እንዲቋጭ የሚያደርግ ነው በሚል በእስራኤል ከፍተኛ አመራሮች በኩል ተደጋግሞ ቢነገርም፣ በሺዎች የሚቆጠሩ እስራኤላውያን ግን እቅዱን በጽኑ ተቃውሞታል። የኔታንያሁ አስተዳደርም ይህንን እቅድ ተግባራዊ እንዳያደርገው ለመጠየቅ በሺዎች የሚቆጠሩ እስራኤላውያን አደባባይ መውጣታቸውን ሮይተርስ ዘግቧል። ይህንን የእስራኤላውያንን ተቃውሞ ትኩረት እንዲስብ ያደረገው ነገር ደግሞ አሁንም በሐማስ እጅ እንዳሉ የሚነገርላቸው እስራኤላውያን ታጋቾች ቤተሰብና ወላጆችም በተቃውሞ ላይ መታደማቸው ነው። ይሁን እንጂ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ተቃውሞውን በማጣጣል አዲሱ እቅዳቸው እነዚህን በሐማስ እጅ የሚገኙ እስራኤላውያን ታጋቾች ለማስለቀቅ ያለው ብቸኛ አማራጭ እንደሆነ ገልጸዋል። የታጋቾቹ ቤተሰቦች ደግሞ ይህ የኔታንያሁ እቅድ ታጋቾቹን ከማስለቀቅ ይልቅ በጋዛ እየተካሄደ ያለው ጦርነት ይበልጥ እንዲባባስ በማድረግ የታጋቾቹንም ደህንነት ይበልጥ አደጋ ላይ ይጥላል በማለት ነው ለተቃውሞ አደባባይ የወጡት። ጦርነቱ እንዲቆም ብቻ ነው የምንፈልገው እያሉ ያሉት ቤተሰቦቻቸው፣ ምክንያቱ ደግሞ በተራዘመው ጦርነት የተነሳ ለሞት እየተዳረጉ ነው ብለዋል። ለዚህም የተራዘመ ጦርነት ሲባል የቤተሰቦቻችንን ሕይወት አደጋ ላይ መጣል አንፈልግም ሲሉ ድምፃቸውን አሰምተዋል ሲል ዩሮኒውስ ዘግቧል። ይህ በታጋች ቤተሰቦች በኩል እየተነሳ ያለው ስጋት የእስራኤል መከላከያ ኃይል ከፍተኛ አዛዥ የሆኑት ሌተናል ጀነራል ኢያል ዛሚርም እንደሚጋሩት ተናግረዋል። እንደ ኢያል ዛሚር ገለጻ ከሆነ የኔታንያሁ ጋዛን የመውረር እቅድ ጦሩን ወጥመድ ውስጥ የሚያስገባ ከመሆኑም ባለፈ አሁን በሐማስ እጅ የሚገኙ ቀሪ ታጋቾችን አደጋ ላይ የሚጥል መሆኑ አይቀሬ ነው ባይ ናቸው። ቤንያሚን ኔታንያሁ ለምክር ቤቱ ያቀረቡት ጋዛን የመውረር እቅድ በውስጡ ሐማስን ሙሉ ለሙሉ ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ አምስት መርሆችን የያዘ ነው። ውሳኔው የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበላቸው ሌላኛው እቅድ የሐማስን መሸነፍ ወይም ታጋቾችን መመለስን ለማሳካት እንደማያስችል ካመኑ በኋላ መሆኑን የወጣው መግለጫ ያስረዳል። በዚህም መሰረት የእስራኤል መከላከያ ሚኒስቴር የጋዛን ከተማ ለመቆጣጠርና ከጦርነቱ ቀጠና ውጪ ላሉ ሰላማዊ ዜጎች ሰብአዊ እርዳታም ለመስጠት ይዘጋጃል ተብሏል። የእስራኤል መከላከያ ጦርነቱን ለመቋጨት ወሳኝ ያላቸውን መርሆች ያስቀመጠ ሲሆን፣ እነዚህም ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች ማስመለስ፣ የጋዛ ሰርጥን ከወታደራዊ ትጥቅ ነፃ ማድረግ፣ ጋዛን የሚያስተዳድረው ሐማስን በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጭ የሆነ አማራጭ የሲቪል መንግስት ምስረታን ያካተተ ነው ሲል አልጀዚራ ይዞት በወጣው ዘገባ አስነብቧል። ከሰሞኑን ለእስራኤላውያን በቀረበ መጠይቅም አብዛኛዎቹ ዜጎች ታጋቾቹን የማስለቀቅ ሂደቱ ከጦርነት ይልቅ በድርድር እንዲሆን ፍላጎት እንዳላቸው ገልጸዋል። ይሁን እንጂ ኔታንያሁ የዜጎቹንም ሆነ ከመከላከያ አዛዣቸው ኤያል ዛሚር በኩል እየቀረቡ ያሉ ስጋቶችን እንዲሁም ተቃውሞዎችን ወደ ጎን በመተው አሁንም በአቋማቸው መጽናታቸውን እየገለጹ ነው። ከፎክስ ኒውስ ጋር በነበራቸው ቃለ ምልልስም የዚህ ዘመቻ ዋነኛ ዓላማ የአረቦችን ተጽዕኖ ማስወገድ እንደሆነ ተናግረዋል። ጋዛን የመቆጣጠር ፍላጎት የለንም የሚሉት ኔታንያሁ ነገር ግን ጋዛን ከሐማስ የጸዳች ማድረግ ነው ሲሉ የተነሳባቸውን ተቃውሞ ለማስተባበል ሞክረዋል። አክለውም ይህ መሆኑ ደግሞ በሐማስ እጅ የቀሩ ታጋቾች ነፃ እንዲወጡ እንዲሁም ጋዛ ዳግም የእስራኤል የደህንነት ስጋት እንዳትሆን ያደርጋታል ብለዋል። በኔታንያሁ እቅድ ላይ እየተሰሙ ያሉ ተቃውሞዎች ግን ከእስራኤላውያን ወገን ብቻ አይደለም። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ ወቅት ከባድ ትችት ገጥሟቸው የነበረ ሲሆን፣ እንግሊዝ፣ ፈረንሳይና ሌሎችም እቅዱ ዓለም አቀፍ የሰብአዊ ሕግን ይጥሳል ሲሉም አስጠንቅቀዋል። እነዚሁ አገራት ከዴንማርክ፣ ግሪክና ስሎቬኒያ ጋር በመሆንም እቅዱ እንዲቀለበስ በመጠየቅ ታጋቾችን ለማስለቀቅ ምንም የሚፈይደው ነገር እንደሌለና እንደውም ሕይወታቸውን የበለጠ አደጋ ላይ ሊጥል ይችላል ብለዋል። ሌሎች የምክር ቤቱ አባላትም ተመሳሳይ ማስጠንቀቂያ መስጠታቸውን ፍራንስ 24 አስነብቧል። ቻይና ደግሞ በጋዛ የሚኖሩ ሰዎችን በጋራ መቅጣት ተቀባይነት እንደሌለው በመግለጽ እቅዱን ስትተቸው፣ ሩሲያ ደግሞ በግዴለሽነት ግጭትን ማባባስ ነው ስትል ጠርተዋለች። የተባበሩት መንግስታት ድርጅት በበኩሉ እነዚህ እቅዶች ከተተገበሩ በጋዛ ላይ ሌላ ጥፋት ሊያስከትሉና ይህም በቀጠናው ላይ ቀጣይነት ያለው ቀውስና ተጨማሪ የግዳጅ መፈናቀል፣ ግድያና ውድመት ያስከትላል ብሏል። ይህ ሁሉ ቢሆንም ግን በትላንትናው ዕለት ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር በስልክ የተወያዩት ኔታንያሁ የእስራኤል መከላከያ ሰራዊት የሐማስ ሁለት ጠንካራ ይዞታዎችን በጋዛ ከተማ የሚገኘውንና በአልማዋሲ ዙሪያ የሚገኘውን ማዕከላዊ ቦታ እንዲያፈርስ መመሪያ መስጠታቸውን አልጀዚራ ዘግቧል።
በተጨማሪም ወደ ጋዛ የሚገባውን እርዳታ ለመጨመር የሚወስዷቸውን እርምጃዎች ሲያስረዱ ለሰብአዊ እርዳታ ስርጭት ደህንነታቸው የተጠበቁ ኮሪደሮችን ማዘጋጀት እንዲሁም በእስራኤልና ሌሎች አጋሮች ከአየር ላይ ተጨማሪ እርዳታዎችን ለመጣል ማቀዳቸውን አብራርተዋል። ኔታንያሁ ፍላጎታቸውን ይፋ ያደረጉበትን መግለጫ ከመስጠታቸው ጥቂት ቀናት ቀደም ብሎ ታጣቂው ቡድን ሐማስ የፍልስጤም ሉዓላዊ መንግስት እስካልተመሰረተ ድረስ ትጥቅ እንደማይፈታ በድጋሚ ማረጋገጡ የሚታወስ ሲሆን፣ እስራኤል ግን የሐማስን ትጥቅ መፍታት ግጭቱን ለማስቆም ለሚደረገው ማንኛውም ስምምነት ከበርካታ ወሳኝ ቅድመ ሁኔታዎች መካከል እንደ አንዱ ነው የምትመለከተው። ባለፈው ሳምንት ሳውዲ አረቢያና ፈረንሳይ በጋራ በመሩትና ኒውዮርክ በተባበሩት መንግስታት ጽሕፈት ቤት ውስጥ በተካሄደው ዓለም አቀፍ ጉባኤ 17 አገራት፣ የአውሮፓ ህብረትና የአረብ ሊግ የአቋም መግለጫ አውጥተዋል። በዚህም ጦርነቱን ለማስቆም ሐማስ ትጥቅ እንዲፈታና በጋዛ ላይ ያለው ቁጥጥርን እንዲተው ቢጠይቁም ሐማስ ግን እንኳን ትጥቁን ሊፈታ የተተኮሱ የጥይት ቀለሃዎችን አልሰጥም ብሏል። ይህ ንግግር ቡድኑ የፍልስጤም መንግስት እስካልተመሰረተ ድረስ የትጥቅ ትግሉን እንደማያቆም ግልጽ የሚያደርግ ነው ሲል አልጀዚራ አስነብቧል። በአሜሪካ፣ በዩናይትድ ኪንግደም እና በሌሎች ምዕራባውያን አገራት በአሸባሪ ድርጅትነት የተፈረጀው ሐማስ ፍልስጤም በአገርነት ተመስርታ መንግስት ሲኖራት በእጁ ያሉትን የጦር መሳሪያዎች ለወደፊቱ የፍልስጤም መንግስት እንደሚያስረክብ አስታውቋል። ነገር ግን ባለፉት 2 ዓመታት ሐማስ በጋዛ ላይ የነበረውን ቁጥጥር በእጅጉ እያጣ የመጣ ሲሆን፣ እስራኤል በጋዛ ላይ ወታደራዊ ዘመቻ ባካሄደችባቸው ባለፉት 22 ወራት የሐማስ ተዋጊዎች ተዳክመው ቡድኑ አሁንም የጦር መሳሪያ ቢኖረውም ክምችቱ ግን እያሽቆለቆለ መምጣቱ ይነገራል። በእስራኤልና በኢራን መካከል ከተካሄደው የ12 ቀናት ጦርነት በኋላ የሐማስ ዋነኛዋ አጋር እንደሆነች የሚነገርላት ኢራንም ለሐማስ ድጋፍ የማድረግ አቅሟ የቀነሰ ሲሆን፣ ይህንንም ለመሸፈን ከእስራኤል ጥቃት የተረፉትን መልሶ ጥቅም ላይ በመዋልና በአብዛኛው ሳይፈነዱ የቀሩ ቦምቦችን በመጠቀም ላይ እንደሚገኝ የቢቢሲ ዘገባ ያሳያል። እስራኤልና አሜሪካ የተለመደውን አቋማቸውን እንደያዙ ቢሆንም ከእነሱ ተቃርነው ሲቆሙ የነበሩት የአረብ አገራት አቋም ግን እየተቀየረ መጥቶ ሐማስ ላይ ተጽዕኖ ወደ ማሳደር ተሸጋግረዋል። ይህ ደግሞ የሐማስ ሕልውና እንዲያከትም ሊያደርገው እንደሚችል በሰፊው ቢገመትም፣ በሌላ በኩል ደግሞ ሐማስ ራሱን መልሶ በማዋቀር የፍልስጤም የፖለቲካ መድረክ አካል ሆኖ የመቀጠል ዕድል ሊኖረው እንደሚችል ተተንብዮአል። ነገር ግን ይህም ሊሆን የሚችለው እስራኤል ሊቋቋም በሚችለው የፍልስጤም መንግስት ላይ በሚኖራት አቋምና አሁን እየተካሄደ ካለው አስከፊ ጦርነት በኋላ ሐማስ በጋዛ ነዋሪዎች ዘንድ በሚኖረው ተቀባይነት ላይ የሚመሰረት ይሆናል ሲል ቢቢሲ ዘግቧል። ለጦርነቱ መጀመር ምክንያት የሆነው በመስከረም 2015 ዓ.ም የሐማስ ጥቃት የታገቱ እስራኤላውያን ታጋቾች አሁንም ለቡድኑ ወሳኝ የመደራደሪያ ጉዳዮች ሆነው ቀጥለዋል። በዚህም የሐማስ ጥቃት 1200 የሚጠጉ ሰዎች የተገደሉ ሲሆን 251 ሰዎች ታግተው ነበር። ከእስራኤላውያን ታጋቾች መካከል የተወሰኑት የሞቱ ሲሆን ሌሎች ደግሞ ተለቀው ወደ እስራኤል መመለሳቸውንና ቢያንስ 20 ቀሪ ታጋቾች በሕይወት እንዳሉ ይገመታል። በአንጻሩ ደግሞ እስራኤል በጋዛ በፈጸመቻቸው ጥቃቶች እስካሁን ከ60 ሺህ በላይ ፍልስጤማውያን ተገድለዋል። ከዚህም በተጨማሪ የሐማስ ጠቅላይ መሪ እስማኤል ሃኒየን ጨምሮ በርካታ የቡድኑ ከፍተኛ አመራሮችን ገድላለች። ይህ በእንዲህ እንዳለ ደግሞ በእስራኤልና አሜሪካ የሚመራው የሰብአዊ ድጋፍ አቅራቢው ፋውንዴሽን እርዳታ ማከፋፈል ከጀመረበት የግንቦት ወር አንስቶ 1373 ፍልስጤማውያን ምግብ ለመቀበል በወጡበት መገደላቸውን የተባበሩት መንግስታት ድርጅት በዚህ ወር መጀመሪያ ላይ ይፋ ማድረጉ ይታወሳል። ኔታንያሁ ግን ሐማስ የእርዳታ መኪኖችን በኃይል ዘርፏል በማለት በፋውንዴሽኑ ጣቢያዎች አቅራቢያ ስለተገደሉት ፍልስጤማውያን አስተባብለዋል ሲል ሮይተርስ ዘግቧል።